August 20 የዕለቱ መልእክት ርዕስ ማድረግ። ሰው ሆይ መልካም የሆነውን አሳይቶሃል። እግዚአብሔርም ከአንተ የሚፈልገው ምንድን ነው? ፍትህን ታደርግ ዘንድ፣ ምሕረትን ትወድድ ዘንድ፣ በአምላክህም ፊት በትህትና ትራመድ ዘንድ አይደለምን? ትንቢተ ሚክያስ ምዕራፍ 6 ቁጥር 8፣ አዲሱ መደበኛ ትርጉም። እግዚአብሔር ከሕዝቡ ምን ይፈልጋል ተብሎ ማንኛውም አይሁዳዊ ቢጠየቅ ፈጥኖ ከሚሰጠው ምላሾች መካከል አንዱ መስዋዕትን ይወዳል የሚል ነው። ልክ ነው። እግዚአብሔር መስዋዕትን ይወዳል። ከመስዋዕቱ በላይ መስዋዕት አቅራቢው ሰው በእግዚአብሔር ፊት የሚኖረው ምልልስ ግን ወሳኝ ነው። ምልልሱ ያልተወደደ ሆኖ በመስዋዕት ብዛት እግዚአብሔርን ደስ አሰኘዋለሁ ማለት ዘበት ነው። ለዚህም ነው ነቢዩ ሚክያስ ፍትህን፣ ምሕረትንና ትህትናን ሳይይዙ በመስዋዕታቸው ብዛት እግዚአብሔር ፊት ለመቅረብ ለሞከሩ ሕዝብ የእግዚአብሔርን ዋነኛ ፍላጎት ምን እንደሆነ ያስታወቃቸው። ይህ አይነት ልምምድ በዚህ ዘመን አማኞችም ዘንድ ይታያል። ቅድስናን አሽቀንጥሮ ጥሎ መድረክ ላይ ዝማሬን ማቅለጥ፣ በእግዚአብሔር ፊት የጸሎት መሠዊያ ሳይኖራቸው በአገልግሎት ላይ ራሳቸውን ለማሳየት የሚጥሩ፣ ከእግዚአብሔር ሰምተውና ለሕዝቡ ማልደው መምጣት ሲገባቸው በየጓዳው በአድመኝነትና በቡድንተኝነት ምክንያት ለህብረት ቀውስ የሚሆኑ፣ በተሰጣቸው ጸጋ ሽፋን የሰዎችን ገንዘብ የሚበዘብዙ፣ ሰዎችን በንግግራቸውና በተግባራቸው እየጎዱ ምንም እንዳልተፈጠረ አድርገው በግብዝነት የሚመላለሱ፣ ባገኙት አጋጣሚ ሁሉ አፍራሽ ሚናቸውን የሚወጡ ያልተለወጡ ሰዎችን ማየት ከጀመርን ውለን ሰንብተናል። እንደዚህ አይነቱ ምልልስ የእግዚአብሔርን ልብ ከማሳዘኑ አልፎ ወንጌል እንዳይሮጥም እንቅፋት ሆኗል። ይህን አይነት ገጽታ እንዲለወጥ ከተፈለገ ነቢዩ ሚክያስ ያስተላለፈው መልእክት ጆሮ ሊሰጠው ይገባል። እግዚአብሔር ፍትህን፣ ምሕረትንና ትህትናን ይወዳል እንዳለው ከወገናዊነትና ከትውውቅ የጸዳ ፍትህን፣ ከጥላቻና ከቂም የጸዳ ምሕረትን፣ እንዲሁም ከትዕቢትና ከእልከኝነት የራቀ የትህትናን ሕይወት መያዝ የግድ ይላል። እነዚህን እሴቶች በአግባቡ ስንይዝ እግዚአብሔርን ደስ ማሰኘት እንችላለን። ስለዚህ እግዚአብሔር ትኩረት ለሚሰጣቸው ጉዳዮች ተገቢውን ትኩረት እንስጥ እንጂ ትርጉም አልባ የአምልኮ መልክን አናራምድ። እግዚአብሔር ምን ማድረግ እንዳለብን የነገረንን ነገር እንተግብር። የሚፈለገውን ማድረግ።